ሰላም ሰላም፣ እንዴት ናችሁ? እንዴት ወዳችሁ የኢትዮ አርሰናል የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል ዩቲዩብ በቀጥታ ወደ እናንተ ለማድረስ የመራረጥናቸውን ስፖርታዊ ጉዳዮች ከዚህ እንደሚከተለው ማስደመጣችንን አህዱ ብለን የምንጀምር ነው የሚሆነው። አብራችሁ እንድትቆዩ እየጋበዝን ለቻናላችን አዲስ ከሆናችሁ subscribe በማድረግ፣ ነባሮቹን ቪዲዮ like ና share በማድረግ ከኛ ጋር ቆይታችሁ እንዲታደርጉ ስንል በአክብሮት ነው የምንጋብዛችሁ። በዛሬው የመረጃ ሰዓታችን እንግዲህ በርከት ያሉ ለንደን ለንደን የሚሸቱ፣ መድፈኛ መድፈኛውን የሚሸቱ ስፖርታዊ ጉዳዮችን የምናስደምጣችሁ ነው የሚሆነው። አብራችሁን ቆዩ። ወደ ተቀዳሚው መረጃችን በቀጥታ የምናመራ ይሆናል። ጋብርኤል ጄሱስ በአርሰናል ቤት እጅግ በጣም ጥሩ የሚባሉ ሂደቶችን እየተከተልኩ እገኛለሁ። መነቃቃት ላይ ነው የምገኘው። በተለይ አሁን መሽቶ ሲነጋ እኔ እየተማርኩ ነው የምገኘው። እንዴት ራሴ መሆን መቻል እንዳለብኝም በደንብ እየተገነዘብኩ እየተረዳሁ የምገኝበት ጊዜ ላይ ነው የሚል ሀሳቡን ሰጥቷል። በጨዋታ ላይ እንግዲህ ምንም ይሁን ምንም በተለይ ራሴን በደንብ አጉልቼ ማሳየት እንዳለብኝ፣ ቡድኔ መጥቀም እንዳለብኝ፣ ጎሎችን ማስቆጠር እንዳለብኝ አውቄያለሁ የሚል አስተያየቱን ሰጥቷል። እንግዲህ ጋብርኤል ጀሱስ አሁን ላይ በአርሰናል ቤት በማጥቃት ዞኑ ላይ እንግዲህ ተመራጭ ከሚባሉ ተጫዋቾች መካከል ተቀዳሚው ተጫዋችም እየሆነ መጥቷል። ታዲያ እንግዲህ መድፈኞቹ አርሰናል በዚህ ውድድር ዓመት ላይ ጥሩ የሚባል ዓመትን እንዲያሳልፉ የተቻለኝን በሙሉ አደርጋለሁ የሚል ሀሳቡንም እንደዚሁም የሰጠበትም ጉዳይ አለ። ያው አርሰናል በነገራችን ላይ ዕለተ ረቡዕ ከብሬንፎርድ ጋር ምሽት 2 ሰዓት ተኩል ላይ የጨዋታ መርሃ ግብሩን የሚያደርግ ነው የሚሆነው እና ከዚህ የጨዋታ እንቅስቃሴ አስቀድሞ ብዙ የሚነሱ ጉዳዮች አሉ። ነገ በዕለተ ማክሰኞ በሚኖረን የስፖርት የመረጃ ሰዓታችን በእርግጥ ስለ ጨዋታውና ተያያዥ ጉዳዮችን ዘርዘር ያሉ መሰናዶችን የምንሰራላችሁ ይሆናል። ነገር ግን ጋብርኤል ጄሱስ አሁንም ቢሆን አርሰናል የፕሪሚየር ሊግ ዋንጫን ለማሳካት በሚያደርገው እንቅስቃሴ ተመራጭ የሚባል ክለብ እንዲሆን አበክሬ እሰራለሁ የሚል ሀሳብንም እንደዚሁ የሰጠበት ጉዳይ አለ። በአርሰናል ቤት አሁን በማጥቃት ዞኑ ላይ የመጀመሪያ ተመራጭ ከመሆንም ባለፈ ጎሎችን እያስቆጠረ መጥቷል አይደል? በ23 ጨዋታ ስድስት ጎሎችን አስቆጥሮ ሁለት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበትም አጋጣሚ አለ። ጋብርኤል ሄሱስ አሁን ላይ እንግዲህ በአርሰናል ቤት ደስተኛ ስለመሆኑም ደግሞና ደጋግሞ እየተናገረ ነው የሚገኘው። ሌላኛው የዘ አትሌቲክስ ዘገባ እንደሚያሳየው ከሆነ አርሰናል በጥር ወር እንግዲህ የሊያንድሮ ትሮሳርድን ፍላጎት ሊያይ እንደሚችልም እየተገለጸ ነው የሚገኘው። ባለፈው ክረምት እንግዲህ በዝውውር መስኮቱ የመጨረሻ ሰዓት ላይ በተለይ አልኢቲሃድ የአጥቂ መስመር ተሰላፊው እንግዲህ ለሊያንድሮ ትሮሳርድ ይፋዊ የዝውውር ጥያቄን አቅርበው እንደነበር ይታወቃል። ታዲያ እንግዲህ አርሰናል ያንን ጥያቄ ውድቅ ካደረገ በኋላ ምናልባት አሁን ላይ ግን ሊያስብ የሚችልበት፣ ሊያጤን የሚችልበት ጊዜ እንዳለም ተገልጿል። እንግዲህ በዚህ የውድድር ዓመት ላይ በተለይ ትሮሳርድ ፈላጊዎቹ በርከት ብለው የሚመጡ ከሆነ ምናልባትም ምላሾችን መድፈኞቹ ሊሰጡ ይችላሉ የሚሉ ሀሳቦችም ተነስተዋል። የክንፍ ተጫዋች እንግዲህ ለማስፈረም አርቴታ አቅዶ እየሰራ ስለሆነ ምናልባትም ትሮሳርድ የአርቴታ ተመራጭ ተጫዋች ነው ወይም ደግሞ ይሄ የጨዋታ እንቅስቃሴን ቀያሪ ከሚባሉ ተጫዋቾች መካከል አንደኛው ነው። ግን ደግሞ ከሱ የተሻሉ ተጫዋቾችን ለማስፈረም በሚያደርገው እንቅስቃሴ ተቀራራቢ የሚባሉ ገንዘቦች የሚቀርቡ ከሆነ ሊያንድሮ ትሮሳርድን ለመሸጥ ሊገደዱ የሚችሉበትም አጋጣሚ አለ የሚሉ ዘገባዎችም እንደዚሁ በርከት ብሎ የተሰሙ ይገኛሉ። ከሳውዲ ክለቦች በተጨማሪም እንደዚሁም በተለያዩ የአውሮፓ ክለቦች እንግዲህ የዝውውር ራዳር ውስጥም ገብቷል። ሊያንድሮ ትሮሳርድ የ30 ዓመቱ ቤልጅየማዊ አጥቂ እንግዲህ በዚህ የውድድር ዓመት በ25 ጨዋታ አራት ጎሎችን አስቆጥሮ ሶስት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበትም አጋጣሚ አለ። አርሰናል ይህንን ተጫዋች እንግዲህ እንደምታስታውሱት በ2022 2023 ከብራይተን ኤንድ ሆቭ አልቢዮን በ24 ሚሊዮን ፓውንድ ካስፈረሙት በኋላ የተጫዋቹ መዳረሻ እንግዲህ በኤምሬትስ ከሆነ ጊዜ ጀምሮ ጥሩ የሚባሉ መነቃቃቶችን እያሳየ ነው የሚገኘው። በአርሰናል ቤት ተስፋ ሰጭ የሚባሉ ሂደቶችንም እየተከተለ ይገኛል። በተለይ ከተጠባባቂ ወንበር ተነስቶ በሚያደርጋቸው እንቅስቃሴዎች ጥሩ የሚባል ይሄ የጨዋታ እንቅስቃሴዎችን game ኦችን በመቀየር የሚታማ አይነት ተጫዋች አይደለም። ለምሳሌ ባለፈው ውድድር ዓመት በ34 የፕሪሚየር ሊግ ጨዋታ 12 ጎሎችን ማስቆጠር የቻለበት ዓመት እንደነበረ ይታወቃል። ተጫዋቹ ካሳለፋቸው ምርጥ ከሚባሉ season ኦች ሁሉ ተቀዳሚ ነው። በብራይተን ኤንድ ሆቭ አልቢዮን ቤት ካሳለፋቸው 2 ዓመታት በላይ በአርሰናል ቤት እንግዲህ በተለይ ባለፈው ውድድር ዓመት 2023 2024 ላይ 12 የፕሪሚየር ሊግ ጎሎችን አስቆጥሮ ነበር። በቻምፒየንስ ሊጉ በ9 ጨዋታ አራት ጎሎችን ማስቆጠር የቻለበት አጋጣሚ እንደነበር ይታወቃል። ሊያንድሮ ትሮሳርድ አሁን ላይ እንግዲህ ከአርሰናል ይህንን ተጫዋች ለመግዛት በይፋ ዋጋ ለማቅረብ የሚዘጋጅ ቡድን ካለ እንደዚሁም ጥያቄዎቻቸውን ለመስማት ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። በሰሞን ቀን በርካታ መገናኛ ብዙሃን ድርጅቶች ሲዘግቡት የነበረው አንድ ዘገባ ነበር። እንግዲህ በአርሰናል ቤት የሚገኘው እንደዚሁም ደግሞ አሁን በውሰት ውል ወደ ሌላ ክለብ ወደ ፖርቹጋል አቅንቶ በፖርቶ ቤት እየተመለከት ነው የምንገኘው ፋቢዮ ቪዬራን ይመለከታል። ፋቢዮ ቪዬራን እንግዲህ አርሰናል እንዲመለስ ይፈልጋሉ ወይም ደግሞ የውሰት ውሉን አቋርጦ ወደ እንግሊዝ እንዲመጣ ይፈልጋል የሚሉ ሀሳቦችን በርከት ብሎ የተነሱ ወይም ደግሞ እየተመለከትን ነበር አይደለ በሰሞን ቀን። ነገር ግን እነዚህ መረጃዎች ከእውነታ የራቁ እንደሆኑም ነው ዘገባዎችም እያመላከቱ የሚገኘው። አርሰናል በርከት ያሉ ተጫዋቾችን በውሰት ውል እንደለቀቀ ይታወቃል። ነገር ግን ወደ ሀገረ ፖርቹጋል ወደ ፖርቶ የተሸኘው ፋቢዮ ቪዬራ በዚህ ውድድር ዓመት ላይ ሁለት ጎሎችን አስቆጥሮ ሁለት ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበትም አጋጣሚ እንዳለ ይታወቃል። በፖርቶ ቤት እንግዲህ ጥሩ ምቾት የተሰማው ይገኛል ተጫዋቹና ምናልባትም መድፈኞቹ ግን በፈጠራ ችግር ላይ አሁን ላይ አበክረው ለመስራት በማሰብ በፖርቹጋል ሊግ እንግዲህ ፖርቶን በሊጉ ሁለተኛ ደረጃ ላይ እንዲቀመጥ ያደረገውን ይህንን ፋቢዮ ቪዬራ የተሰኘውን የመድፈኞቹን ተጫዋች ወደ ቡድን ስብስቡ ለመቀላቀል አበክረው እየሰራ ነው የሚሉ ዘገባዎች ተነስተው ነበር። ቪቶር ብሩኖ እንግዲህ የፖርቶ እግር ኳስ ክለብ ዋና አሰልጣኝ ናቸው። እኚህ አሰልጣኝ ታዲያ በሰሞን ቀን በሰጡት አስተያየት ምንድን ነው ያሉት? እንግዲህ ፋቢዮ ቪዬራ እጅግ ጠንካራ ተጫዋች እንደሆነ አውቃለሁኝ። የሰሞን ቀን ዘገባዎችን ተመልክቻለሁ። ነገር ግን እነዚህ ዘገባዎች የተሳሳቱ ናቸው። ፋቢዮ በደንብ የማውቀው አይነት ተጫዋች ከመሆኑም በላይ እኔ በእርሱ እተማመንበታለሁ። በሚቀጥለው ሳምንት ወደ ጨዋታ ይመለሳል፣ ነገር ግን ወደ እንግሊዝ ይመለሳል የሚሉ መረጃዎችም ይሄ ከእውነታ የራቁ ናቸው የሚሉ ሀሳቦችንም እንደዚሁ ያጋራበትም ጉዳይ አለ። ለማንኛውም ግን ፋቢዮ ቪዬራ በዚህ ውድድር ዓመት ላይ በሀገረ ፖርቹጋል በፖርቶ ጥሩ የሚባል ዓመትን እያሳለፈ ነው የሚገኘው። ቡድኑም እንደዚሁ ሁለተኛ ደረጃ ላይ ተቀምጧል። በተመሳሳይ ከስፖርቲንግ ሊዝበን 40 40 ነጥቦችን በመያዝ እንግዲህ ሁለተኛ ደረጃ ላይ እንዲቀመጥ የሆነበትም አጋጣሚ አለ። ለማንኛውም በፖርቹጋል በ central attacking midfielder ሚናነት ጥሩ የሚባሉ ምሽቶች ተሰምተውት እየተመለከትን እንገኛለን። ያው ተጫዋቹን አርሰናል እንደሚታወቀው 2022 ላይ ከፖርቶ ነበር 35 ሚሊዮን ፓውንድ አውጥቶ ወደ ቡድን ስብስቡ የቀላቀለው። ተጫዋቹም ከፖርቶ አካዳሚ ከተገኘ በኋላ በአርሰናል ቤት ብዙ ተስፋ የጣለበት ተጫዋች ቢሆንም ወደ ቋሚ 11 ወይም ደግሞ የ best 11 ላይ ሰብሮ መግባት ከብዶት ተመልክተናል። በዚህ ውድድር ዓመት ላይ በተለይ አርሰናል በርካታ ተጫዋቾችን በውሰት ለቋል። ሬሲ ኔልሰንን ወደ ፉላም፣ ሎኮንጋን ወደ ሲቪያ፣ እንደዚሁም ኑኖ ታቫሬዝን ወደ ላዚዮ፣ ፋቢዮ ቪዬራን ወደ ፖርቶ፣ እንደዚሁም ሄኒን ወደ ሪያል ቫላዶሊድ እና ወደ ፍሉሜንሴ ማርኬኔስን በውሰቱ መልቀቁ ይታወቃል። እና እነዚህን ተጫዋቾች ስትመለከቷቸው ምናልባትም ተስፋ ሰጭ የሚባሉ እንቅስቃሴዎችን በክለቦቻቸው ያደረጉ ነው የሚገኙት። ለምሳሌ ሳሚ ሎኮንጋና ኑኖ ታቫሬስ በሲቪያና በላዚዮ ቤት ጥሩ የሚባል እንቅስቃሴን እያደረጉ ይገኛሉ። እንደዚሁም በተመሳሳይ ፋቢዮ ቪዬራም እንደዚሁ ተቀራራቢ የሚባል እንቅስቃሴን እያሳየ ነው የሚገኘው። ለማንኛውም አርሰናል እንግዲህ ይህንን ተጫዋች ለመመለስ የቀድሞ ተጫዋቹን ወይም ደግሞ በውሰቱ ወደ ፖርቹጋል የላከውን ፋቢዮ ቪዬራ ለመመለስ አቅዷል የሚባለውን ጉዳይ እውነተኛ አይደለም የሚሉ መረጃዎችንም ተመለከትን። ዴይሊ ሜል አንድ መረጃን ይዞ ወጣና ብዙዎችን አስገረመ። ይህንም አስገራሚ ያደረገው እንግዲህ አርሰናል የቡካዮ ሳካን ጉዳት ለመሸፈን አሁን ላይ በኤሲ ሚላን ቤት እንግዲህ ጥሩ የሚባል ዓመትን እያሳለፈ የሚገኘውን ሳሙኤል ቹኩዌዜን ወደ ቡድን ስብስቡ ለመቀላቀል አበክሮ እየሰራ ይገኛል የሚሉ ዘገባዎችም ከተሰሙ በኋላ እንግዲህ ብዙሃኖችም ሀሳቦቻቸውን እያንሸራሸሩ ይገኛሉ። ያው እንደሚታወቀው በአሁኑ ሰዓት ላይ እንግዲህ ኤሲ ሚላን ከአሰልጣኛቸው ጋር ተለያይተዋል። ስለዚህ ከአሰልጣኛቸው ጋር መለያየት ብቻ ሳይሆን እንግዲህ ተጫዋቾችንም ምናልባትም ክለቡን ለቀው ሊወጡ የሚችሉበትም አጋጣሚ ያለ የሚሉ ሀሳቦችም ተነስቷል። ከዚህ በፊት እንደሚታወቀው በፓብሎ ፎንሴካ የቡድን ስብስብ ላይ ተስፋ ሰጭ የሚባል እንቅስቃሴዎችን እያሳዩ ከነበሩ ተጫዋቾች መካከል አንደኛው ሳሙኤል ቹኩዌዜ ነው። ይህ ናይጄሪያዊ የአጥቂ መስመር ሰላፊ ተጫዋች በዚህ ውድድር ዓመት ላይ ሶስት ጎሎችን አስቆጥሮ አንድ ለጎል የሆነ ኳስ አመቻችቶ ማቀበል ችሏል። በ22 የኤሲ ሚላን ጨዋታ ሳሙኤል ቹኩዌዜን ለማስፈረም እንግዲህ ከአርሰናል ተቀዳሚ ፈላጊ ክለብም ሆኖ ብቅ ስለማለቱ ነው የመረጃ ምንጮችም እያመላከቱ የሚገኘው። እንደሚታወቀው ተጫዋቹን ለማስፈረም በተደረገ ሂደት 2023 2024 ላይ 20 ሚሊዮን ፓውንድ ተከፍሎበት ከቪያሪያል ነበር ወደ ኤሲ ሚላን ተጫዋቹም በቀጥታ ያመራው። ከዳይመንድ አካዳሚ በ500 ሺህ 2017 ላይ ወደ ቪያሪያል ወጣት ቡድን ከተቀላቀለ በኋላ እንግዲህ ሳሙኤል ቹኩዌዜ ጥሩ የሚባል እድገትን እያሳየ የሚገኝ ተጫዋች ነው። በኤሲ ሚላን ቤት በውድድር ዓመቱ ላይ ምናልባት በዚህ ዓመት ጥሩ የሚባል ተስፋ ሰጪ እንቅስቃሴን አሳይቷል። ባለፈው ዓመት ላይ በ33 ጨዋታ ነበር ሶስት ጎሎችን ማስቆጠር የቻለው። አሁን ግን ገና በሁለት ጨዋታ ሶስት ጎሎችን ማስቆጠር ችሏል። ምናልባት አርሰናልም እንግዲህ ሳሙኤል ቹኩዌዜን ወደ ቡድን ስብስባቸው የሚቀላቀሉ ከሆነ ለቡካዮ ሳካ ጥሩ የሚባል ተጠባባቂ ይሆናል ተብሎ ይገመታል። ነገር ግን ለተጫዋቹ የተለጠፈበት የዝውውር ገንዘብ 20 ሚሊዮን ፓውንድ አካባቢ መሆኑም እንደዚሁም ተገልጿል። ሌላው ከአርሰናል ጋር በተገናኘ ቴሌግራፍም ይህንን ዘገባ ይዞት ወጥቷል። እንግዲህ ከ150 ሚሊዮን ፓውንድ ለአሌክሳንደር አይዛክ የዝውውር ዋጋ እንደተለጠፈበትም ይፋ ተደርጓል። እንግዲህ አሌክሳንደር አይዛክ በአርሰናል የዝውውር ኢላማ ውስጥ ከሚገኙ ተጫዋቾች መካከል ተቀዳሚ ተጫዋች እንደሆነ ይታወቃል። እና ታዲያ እንግዲህ አይዛክን ለማስፈረም በሚደረገው እንቅስቃሴ አርሰናል 150 ሚሊዮን ፓውንድ በጭራሽ ይከፍላል ተብሎ አይጠበቅም። ምክንያቱም ብዙ ችግሮች አሉበት፣ ብዙ ክፍተቶች አሉበት ቡድን ነው። አማካኝ መስመሩ ላይ ጆርጂኒዮ እንደዚሁም ደግሞ ከዛ ማለፍ ሲል ሌሎችም ተጫዋቾች ክለቡን ለቀው ይወጣሉ ተብሎ በሚጠበቅበት በዚህ ሰዓት ላይ አማካኝ ላይ ሌላ ተጫዋች ማስፈረም በሚጠበቅበት፣ በግራና በቀኝ ክንፍ ላይ፣ በተለይ በቀኝ ክንፍ ሜዳ ላይ ቡካዮ ሳካ መተካት የሚችል ተጫዋች ያስፈልጋል። በግራ ከጋብሪኤል ማርቲኔሊ ጋር ተፎካክሮ ማርቲኔሊ ማስቀመጥ የሚችል ተጫዋች ያስፈልጋል እየተባለ በሚወራበት ጊዜ የ9 ቁጥር አጥቂ አሌክሳንደር አይዛክን 150 ሚሊዮን ፓውንድ ከፍሎ ያስፈርማል ተብሎ አይጠበቅም። አንዳንዴ ጥራት ያላቸውን ተጫዋቾች ወደ ቡድን ስብስብ መቀላቀል የሚጀምረው ይሄ squad depth ከሰፋ በኋላ የሆነ ቦታ ላይ እንግዲህ special ተብሎ የሚጠሩ ተጫዋቾች አሉ። ለምሳሌ በማጥቃት እንቅስቃሴ በፕሪሚየር ሊጉ በቅርብ ዓመታት ይሄ ልዩ የሚባል አጥቂ ነው ከምንላቸው አንደኛው አሌክሳንደር አይዛክ ነው። ስለዚህ አሌክሳንደር አይዛክን ለማስፈረም በሚደረገው እንቅስቃሴ አርሰናል እንደ እንቅፋት የሚነሱበት እጅግ በጣም ብዙ ነገሮች አሉ። ከ Financial Fair Play ሕግ ጥሰት አንጻር፣ ከሚመደብላቸው የዝውውር ገንዘብ አንጻር፣ እንደዚሁም ደግሞ ተጫዋቹ ወደ ቡድን ስብስቡ አምጥቶስ በምን አይነት መልኩ ይህን ያክል ገንዘብ ወጥቶበት ለቲሙ ግልጋሎትን ይሰጣል በሚሉ ጥያቄዎች ምክንያት እንግዲህ የተጫዋቹን ጉዳይ በተመለከተ ምንም አይነት ውሳኔዎችም እስካሁን አልተወሰኑም። ግን ደግሞ 150 ሚሊዮን ፓውንድ ለአሌክሳንደር አይዛክ የዝውውር ሂሳብ ይከፍላሉ ተብሎ አይጠበቅም። ከዛ በተሻለ መልኩ እነ ማቲያስ ኩናን በተመሳሳይ ከነ ወልቭስ ወደ ቡድን ስብስባቸው ለመቀላቀል አርሰናል more favorite ሊሆን የሚችልበትም አጋጣሚ አለ። በእርግጥ ማቲያስ ኩና እንደዚሁም ደግሞ ሙሐመድ ኩዱስ እነዚህ ተጫዋቾችን ወደ ቡድን ስብስቡ ለመቀላቀል አርሰናል አበክሮ እየሰራ እንደሚገኝ በተደጋጋሚ ጊዜ መረጃዎችም እያመላከቱ ይገኛሉ። እና ማቲያስ ኩና እንግዲህ ካሁን ላይ የተለጠፈባቸው የዝውውር ዋጋ 63 ሚሊዮን ፓውንድ ነው። እንደዚሁም ደግሞ ሌላኛው ሙሐመድ ኩዱስ በዝውውር መስኮቱ ላይ 100 ሚሊዮን ፓውንድ እንደተለጠፈበትም እየነገርኳችሁ ነበር። በሰሞን ቀን በነበረን የስፖርት መረጃ አሌክሳንደር አይዛክ 150 ሚሊዮን ፓውንድ ተለጥፎበታል። ለአሌክሳንደር አይዛክ የሚያንስ ገንዘብ ነው ማለት አይደለም፣ ግን ደግሞ በዘመናዊ እግር ኳስ ትክክለኛ አጥቂ መስመር ተሰላፊ በጠፋበት ጊዜ ለአሌክሳንደር አይዛክ 150 ሚሊዮን ፓውንድ መጠየቁ ሊጮህ የሚገባው ወሬ ነው ብዬ አላስብም። አርሰናል ካለበት ክፍተት አንጻር ግን ምናልባት ተጫዋቹን ማስፈረም አይችልም የሚለው መረጃ እንደው ወደ እናንተ ለማድረስ እንጂ። ቡካዮ ሳካ ጥቁሩ አልማዝ በአርሰናል ቤት እንግዲህ እጅግ በጣም አስደናቂ የሚባሉ አመታቶችን አሳልፏል። በሰሞን ቀን ቀዶ ጥገናውን እንግዲህ ካጠናቀቀ በኋላ አስተያየቶችንም እንደዚሁ የሰጠበትም ጉዳይ ነበር። በተለይ ብዙዎች እንግዲህ አሁን ላይ ያለ እንቅፋትን ያሉ፣ ጥቂቶች ግን እድሎችን እንደዚሁም ደግሞ ያ ያሉ ማገገሙን አህዱ ብዬ ጀምሬዋለሁኝ፣ መድፈኞቹ ተጠናክሬ እመለሳለሁ የሚል ሀሳቡን ሰጥቷል። ቡካዮ ሳካ እንግዲህ ጥቁሩ አልማዝ በኤምሬትስ ሰማይ ስር እጅግ አስደናቂ የሚባሉ አመታቶችን እያሳለፈ የሚገኘው ኮከቡ ተጫዋች ቡካዮ ሳካ ጉዳት ካስተናገደ በኋላ ብዙዎችም የራሳቸውን ጥያቄዎችም እያነሱ ነበር። በተለይ በቡካዮ ሳካ ቦታ ላይ መጫወት የሚችል ተጫዋች ወደ ቡድን ስብስቡ መቀላቀል መቻል አለበት የሚሉ ሀሳቦችን ሲያነሱ ነበር። ላይፕዚግ ለቤንጃሚን ሴስኮ የሽያጭ ገንዘብ ቢያንስ 70 ሚሊዮን ፓውንድ አካባቢ ይጠይቃሉ የሚሉ ዘገባዎችም ተሰምተዋል። ከወደ ሀገረ ጀርመንም እንደዚሁ እየወጡ የሚገኙ ዘገባዎችም እንደሚያሳዩት፣ እንደዚሁም ከሀገረ እንግላንድም የምንመለከታቸው መረጃዎችም እንደሚያሳዩት ከሆነ ቤንጃሚን ሼሽኮ እንግዲህ ይህንን አጥቂ ለማስፈረም አርሰናል ቢያንስ ቢያንስ 70 ሚሊዮን ፓውንድ መክፈል አለበት የሚሉ ሀሳቦች ተነስተዋል። ቀደም ሲል ካነሳሁላችሁ ከአሌክሳንደር አይዛክ የዝውውር ገንዘብ አንጻር ስትመለከቱት ምናልባትም ይሄኛው እንግዲህ በመጠኑም ቢሆን ቀለል ያለ ይመስላል። ቢያንስ 70 ሚሊዮን ፓውንድ፣ በድርድር እስከ 60 እና 50 ሚሊዮን ፓውንድ ለማድረስ የሚችሉበት አጋጣሚ ይኖራል ተብሎ ይጠበቃል። ለማንኛውም እንግዲህ በአርሰናል የዝውውር ኢላማ ውስጥ ቤንጃሚን ሴስኮ አሁንም በድጋሚ ስለመግባቱና በክረምት የዝውውር መስኮት ላይ ተጫዋቹ ወደ ቡድን ስብስቡ ለመቀላቀል አርሰናል አበክሮ እየሰራ እንደሚገኝም ተገልጿል። ኬረን ቲርኒ ወደ ሴልቲክ ለመመለስ ሲል እንግዲህ የሌሎችን ክለቦች ጥያቄ ውድቅ ለማድረግም ዝግጁ ስለመሆኑ ፉትቦል ኢንሳይደር አስነብቧል። በአርሰናል ቤት ኬረን ቲርኒ አሁን ላይ እንግዲህ በተለይ ከተቻለ ወርሃ ጥር ካልሆነ ደግሞ ክረምት ላይ ክለቡን ለቆ የሚወጣበት እድልም ተመቻችቶለታል። የተጫዋቹ መዳረሻ ግን ወደ ሴልቲክ፣ ወደ ስኮትላንድ ሆኖ ሴልቲክ ላይ ፊርማውን ያደርጋል ተብሎ እየተነገረ ነው የሚገኘው። ዴክላን ራይስ የአርሰናል እንግዲህ የመሀል ሜዳ ሞተር ነው። ታዲያም ስለ ወጣት ተጫዋቾች አስተያየቱን ሰጥቷል። ስለ ሉዊስ ስኬሊ ሀሳቡንም እንደዚሁ የሰጠበትም ጉዳይ አለ። የ18 ዓመት ልጅ እንደመሆኑ መጠን የሚያደርጋቸው እንቅስቃሴዎች እንደዚሁ ሜዳ ላይ ምቾትም ስለሚሰማው ጠንካራ ተጫዋችም ሆኖ በመቅረቡ እንግዲህ ካሁን ላይ እሱ እጅግ በጣም አስገራሚ ነው። ተጫዋቹ በ normal እድገት ያደገ ሳይሆን ላብራቶሪ ውስጥ የተሰራ ተጫዋችም ነው የሚመስለው። ነገር ግን ቀሪ ድንቅ የሚባሉ ችሎታዎችን አጉልቶ ለእግር ኳስ ወዳዱ ማህበረሰብ ማሳየት የሚችል ከሆነ በእርግጥም አስደናቂውን ሉዊስ ስኬሊን እንመለከታለን የሚል ሀሳቡንም ሰጥቷል። እንደሚታወቀው ሉዊስ ስኬሊ እንግዲህ በመድፈኞቹ ቤት አሁን ላይ ወደ ቋሚ ስብስቡ ሰብረው እየገቡ ከሚገኙ ተጫዋቾች መካከል አንደኛው ተጫዋች ነው። የተጫዋቾችን አለመኖር ተከትሎ እንግዲህ አርሰናል እየተጠቀመበት ይገኛል። ሉዊስ ስኬሊ ተጫዋቹ ራሱን በደንብ እየሸጠ ነው የሚገኘው። በግራ መስመር ተከላካይ ቦታ ላይ እንግዲህ ጥሩ የሚባል ተስፋ ሰጪ እንቅስቃሴዎችን እያደረገ ነው። በ14 ያክል ጨዋታዎች ለአርሰናል ተሳትፏል። ነገር ግን 660 ደቂቃዎችን ነው ሜዳ ላይ ማሳለፍ የቻለው። አንድ ለጎል የሆነ ኳስም አመቻችቶ ማቀበል የቻለበትም አጋጣሚ አለ። ይሄ እንግሊዛዊው እንግዲህ ከሉዊስ ስኬሊ በአርሰናል አካዳሚ ከተገኘ በኋላ ተስፋ ሰጪ የሚባሉትን እየተከተለ ይገኛል። እንደዚሁም ዴክላን ራይስ ደግሞ እሱ የላቦራቶሪ ፍጡር እንጂ ሰው አይመስለኝም፣ እጅግ በጣም አስደናቂ ችሎታ ያለው ልጅ ነው። በተለይ ተጫዋቹ ክትትል የሚደረግበት ከሆነ በእርግጥም አስገራሚ አስደማሚ ብቃቱን ያሳያል የሚል ሀሳቡን ሰጥቷል። ሚካኤል አርቴታን በተመሳሳይ ስለ ሉዊስ ስኬሊ ሀሳቡን ይሰጥ እንግዲህ እሱ እጅግ በጣም አስደናቂ ባህሪ ያለው ተጫዋች ነው። አንዳንድ ጊዜ እንግዲህ ምናልባትም መልሳቸውን የማናቃቸውን ጥያቄ መጠየቅ እንግዲህ አቅም ያለው ተጫዋች ነው። እሱ እጅግ በጣም አስገራሚ ነው። እግር ኳስን የሚረዳበት መንገድ ደግሞ ለእኔ በጣም ያስደንቀኛል። ማስደነቅ ብቻ አይደለም፣ አስደሳች ጥያቄዎችን ይጠይቃል። ሜዳ ላይ የሚያደርጋቸው እንቅስቃሴዎች፣ የሚሰራቸው ስራዎች ደግሞ ተጫዋቹ ምናልባትም የሚያሳየው performance ኡን ስትመለከቱት ወደፊት በእርግጥም በአርሰናል ቤት ትልቅ እድገትን እንደሚያሳይም አሁንም እምነት አለኝ የሚል ሀሳቡንም እንደዚሁም የሰጠበትም ጉዳይ አለ። ሌላኛው እንግዲህ ከአርሰናል ጋር በተገናኘ የመጨረሻ መረጃችን እናድርገው። በጥር የዝውውር መስኮት እንግዲህ አንድ አጥቂ ወይም ደግሞ የክንፍ መስመር ተጫዋች ለማስፈረም ቀዳሚ ኢላማቸውም ያደርጉታል አርሰናል። ለቡድኑ እንግዲህ ወሳኝ ሰዓቶች ላይ ምናልባትም ወሳኝ የሚባሉ ዝውውሮችን ለመፈጸም የሚኬል አርቴታው ቡድን በዝግጅት ላይ እንደሚገኝም ተገልጿል። ምናልባት በዝውውር መስኮቱ ላይ ሚዛን የሚደፋ ሊሆን የሚችለው እንግዲህ ከአንድ አጥቂና አንድ የመስመር ተጫዋች ቢፈርሙ ነበር። ነገር ግን አጥቂ ወይም የመስመር ተጫዋችን ለማስፈረም በሚደረጉ እንቅስቃሴዎች አርሰናል አመርቂ የሚባሉ ሂደቶችን ይከተላል የሚሉ ዘገባዎችም እንደዚሁ በርከት ብሎ የተሰሙ ይገኛሉ የሚለው ጉዳይ የመጨረሻ መረጃችን አድርገን ወደ እናንተ ያደረስን። ወደ ተወዳችሁ የኢትዮ አርሰናል የዩቲዩብ ቻናል ቤተሰቦቻችን በያላችሁበት የዓለም ዳርቻ ሆናችሁ ስለተከታተላችሁን፣ ስላደመጣችሁን፣ አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ለቻናላችን አዲስ ከሆናችሁ እንደተለመደ ሁሉ subscribe ማድረጋችሁን እንዳትዘነጉ፣ ይህንን ቪዲዮ ለወዳጅ ዘመዶቻችሁ like እና share ማድረጋችሁንም በተመሳሳይ እንዳትዘነጉ መልእክታችን ነው። ለዛሬ የነበረን መረጃ እንዲህ ባለ መልኩ አጠናቀቅን። በሌላ ስፖርት ጉዳይ ተመልሰን እስከምንገናኝ በያላችሁበት የዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበል።